መጽሐፍስ ምን አለ ይላል። እስቲ አንዴ በሉት፣ ድገሙት። ተመልከቱ ወገኖቼ፣ ቅዱስ መጽሐፍን ወይም ቅዱሳት መጽሐፍትን ወይም scripture ን ሐዋርያው ጳውሎስ እንዴት ነው የሚያየው ካላችሁኝ፣ እንደ ሰውዬ ነው የሚያየው። ይገባችኋል? በመጽሐፍ ላይ ምን ተብሎ ተጽፏል አይደለም እኮ ያለው። ራሱ መጽሐፍ ምን አለ? አገኛችሁኝ? መጽሐፍን persona ይሰጠዋል፣ ማንነት ያጎናጽፈዋል የሚል ነው መጽሐፉ። ስልጣን ያለው ነው፣ የሚሰራ ነው። አሜን። ምክንያቱም የእግዚአብሔር ቃል ስለሆነ ምን አለ ተብሎ የሚጠየቅ ነው። እንዲህ ብሏል መጽሐፍ። መጽሐፍ ሲባል ዝም ብሎ መጽሐፍ አይደለም፣ scripture የእግዚአብሔር ቃል። ይህን የማነሳላችሁ ለምንድን ነው? መጽሐፍ ቅዱስን ወይም የእግዚአብሔርን ቃል በምታስቡበት ጊዜ፣ በምታነቡበት ጊዜ፣ በምትሰብኩበት ጊዜ ከፍተኛ ጥንቃቄ እንድታደርጉ ነው። ምክንያቱም ከአንድ person ጋር ነው ያላችሁት። ከኔ ጋር ናችሁ። ስለዚህ ልታወሩት ይገባል፣ ልታናግሩት፣ ምን አልክ ልትሉት ይገባል። የሚል ነው፣ የሚናገር ነው፣ ሕያው ነው፣ ስልጣን ያለው። ይሄንን የምለው ያለ ምክንያት አይደለም ወገኖቼ። በጣም አዝናለሁኝ። ብዙ ቦታዎች ብትመለከቱ መጽሐፍ ቅዱስ ሲሰበክ መከራውን ያያል ቃሉ መጽሐፉ። እውነት ነው ወገኖቼ። ዛሬ በብዙ ቦታ ቃሉ የማይለውን እንዲል ይገደዳል። ወገኖቼ አንድ ነገር ልንገራችሁ። በምድርም ሆነ በሰማይ የመጨረሻ ትልቁ ኃላፊነት ምንድን ነው ካላችሁኝ፣ የእግዚአብሔርን ቃል መናገር ነው። ምክንያቱም የእግዚአብሔር አፍ መሆን ማለት ነው። እግዚአብሔር እንዲህ ይላል ብሎ ማለት ነው።